ገና ቀደም ብለው የታላቁን የረመዳን ወር መምጣትን በጉጉት የሚጠባበቁት የእስልምና እምነት ተከታዮች አሁን ላይ ታዲያ የረመዳን ጾምን የመጀመሪያዎቹን 10 ቀናት እያገባደዱ ነው። የረመዳን ወር ሲገባ ደግሞ የጀነት በሮች የሚከፈቱበት፣ የጀሃነም በሮች የሚዘጉበት እንደሆነም በእምነቱ አስተምሮ ይገለጻል። ለዚህም ሲባል ሙስሊሞች በረመዳን ወር ይበልጥ ወደ ፈጣሪያቸው ለመቅረብ ጾምና የጀማዓ ስግደት እንዲሁም መልካም ተግባራትን አብዝተው በመከወን የወሩ የዕለት ተዕለት ተግባራቸው ያደርጉታል።
አዎ፣ ረመዳን ማለት የእስቲግፋር ወቅት ነው። የሰላም ወቅት ነው። ድሃን የምናበላበት ወቅት ነው። በጉጉት ነው የምንጠብቀው ወንድሜ። በጣም ደስ የሚል ነው። በጣም ደስ ይላል። ከጎረቤት ጋር አብረን በማፍጠር፣ የተቸገሩት ጋር አብረን በማፍጠር፣ የተቸገረን በመርዳት ሀገራችንን ሰላም እየጸለይን ያለ ነው።
አልሐምዱሊላህ ትልቅ ኒማ ነው ያለው፣ በረካ አለው። በጣም ጥሩ ነው ያለው። በአሁን ባለው ሁኔታ ለተፈናቀሉትም ለሁሉም እንግዲህ በተቻለን አቅም እያካፈልን እና ደግሞ የበለጠ ደግሞ በጸሎት በጣም እያገዘን ያለ ነው ካለው አንጻር ማለት ነው። እና ሁሉንም ነገር እንግዲህ ባለው በአካባቢም ከጎረቤትም ጀምሮ ያለውን ነገር እያስተካከልን ያለ ነው እና በጣም ጥሩ ነው ያለው። ዘንድሮ በጣም ልዩ ነው።
የረመዳን ወር ያለው ለሌላው የሚያካፍልበት፣ አንዱ ለሌላው የሚያስብበት የእዝነት ወር ስለመሆኑም በእምነቱ ተከታዮች ዘንድ ጎልቶ ይታወቃል። ከሌላው ጊዜ በተለየ መልኩ በረመዳን ወር መስጂዶች የጀምዓ ሶላትን በሚሰግዱ ምዕመኖች ተጨናንቀው መታየታቸው ሌላኛው የረመዳን ጾም አንዱ ገጽታው ነው። በዚህ ወር የእስልምና እምነት ተከታዮች አምስት ወቅት የጀምዓ ሶላትን ከመተግበር ባሻገር ቀኑን በጾም ሌሊቱን በተራዊ ሶላት የሚያሳልፉበት ነው ያሉት የፍልውሃ ተውፊቅ መስጂድ አሊም ሼህ ሙሐመድ ኢብራሂም የረመዳን ወር የሰው ልጅ እርስ በርስ የሚተሳሰብበት ነው ብለዋል።
እስልምና የመተሳሰቢያ ወር ነው። ሰው እንደ ሰው የሚያስብበት ወር ነው። ሰው ሲባል ከአስናን ሙሽጥ አሁን ማሰብ እያቃተን መጣ ይመስላል እንጂ ሰው ሰው መሆኑን እየረሳ የመጣ ይመስላል እንጂ ሰው እንደ ሰው ካሰበ ሰው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም አለ የማበጠሪያ ጥርስ ታውቃለህ፣ እኩል ናቸው። ሰው በሰውነቱ እኩል ነው። በወንድማማች ሰዎች ወንድማማች ናቸው። በሃይማኖት ወንድማማች ናቸው። በሃይማኖት ባይገናኙ ደግሞ በሀገር ወንድማማች ናቸው። በሀገር ባይገናኙ ደግሞ ሰው በመሆን ወንድማማች ናቸው። ሰው በመሆን በራሱ
እንደ ግለሰብም ይሁን እንደ ሀገር እስካሁን የተበላሸ ነገርንና የወደፊቱንም እንዲስተካከል ሙስሊሙ ማህበረሰብ በዱዓና በመልካም ተግባራት ሊጠናከር ይገባል ሲሉም ተናግረዋል።
አሁን እንግዲህ ይሄ ረመዳን እስካለ ድረስ አንዱ ዱዓ ማድረግ ነው። ያለፈውን ነገር ይበቃናል፣ በዛው ይቅር እንዲለን፣ ሰላሙን እንዲያወርድልን፣ ከጣልተናል አላህ እንዲያስታርቀን እርቁ ከሱ እንዲመጣ ይሄ አላህ ቁጣ ነው። እኛ እንዳንተሳሰብ ያደረገን ያየው ክንፉ ነገር እንዳይቀጥልብን ዱዓ ያስፈልጋል። የተበደለ ሰው ካለ እንዲካስ፣ የበደለ ካለ እንዲክስ፣ ይቅር እንዲባባል ምኞታችን ነው።
በእስልምና እምነት የቀን አቆጣጠር መሰረት ረመዳን ዘጠነኛው ወር ነው። ይህ በእስልምና እምነት ሃይማኖት ተከታዮች ዘንድ በጉጉት የሚጠበቀውና ትልቅ ቦታ የሚሰጠው የረመዳን ወር ታዲያ በምእመኑ ዘንድ በጾም፣ በስግደትና በሌሎች በመልካም ተግባራትን እየከወኑ የሚያሳልፉት ወር ነው። በዚሁ ወርም ከግል ጉዳያቸው ባሻገር ለሀገራቸው ሰላምም አጥብቀው ዱዓ የሚያደርጉበትና ጸሎት የሚከውኑበትም ወር ነው።